يا أيها الذين آمنوا توبوا إلى الله توبة نصوحا.
ያ አዩሃ الذين آمنوا توبوا إلى الله توبة نصوحا። እናንተ ያመናችሁ ሰዎች ሆይ ወደ አላህ ተመለሱ ንጹህ የሆነን መመለስ። ዘለም እያልክ ያወላው ከማዕሲያው ላይ ንቅል ብለህ ሳትወጣ አንድ እግርህን እዛ ተነክሮ ሌላ ቦታ ላይ አስተግፊሩላህ አስተግፊሩላህ፣ ይሄ ተውበቱል ሙስተህዚኢን ነው አሉ። የተሳላቂዎች ተውባ ነው። የልቡን እየሰራ ብሎ አስተግፊሩላህ ትቶ ነው እኮ አስተግፊሩላህ አይደል? አቋርጦ ነው እኮ ላይመለስ ድጋሜ ላይመለስ ወስኖ ነው ተውባ የሚባለው። ትንሹ እንግዲህ በቀላሉ ሰውየው ላሳለፍኩት ጥፋት ይቅር በለኝ ብሎ ከልቡ መመለስ፣ ከዚያ በኋላ ደግሞ ድጋሜ ላለመስራት። ይሄ ነው የአላህ አደራ። ኢተቁላህ ኢተቁላህ። ሱብሃንአላህ ይገርማል። የቱን ያህል አላህ ረሒም ነው ለኛ። እኛ ለሚጎዳን ነገር ሳንጨነቅ እሱ ደጋግሞ ያስጠነቅቀናል፣ ደጋግሞ ይመክራል። 124,000 ነቢይ ለሰው ልጅ ተልኳል። በእያንዳንዱ ነብይ ኡማ ውስጥ ስንት ዑለማ አለ፣ ስንት ሳሊሕ አለ፣ ስንት ስዲቅ አለ፣ አላህ ብቻ ነው የሚያውቀው። አንቢያዎቹ ብቻ ነው። ይሄ ሁሉ አንድ ነገር ላይ ነው እየደከመ የነበረው እየለፋ። ያ ቀውም اعبዱላህ ለኩም ሚን ኢላሂ ገይሩህ፣ ወገኖች አላህን ተገዙ፣ ከአላህ ሌላ ጌታ የላችሁም። እና ነብዩ ሰለላሁ ዐለይሂ ወሰለም የሰውን ባህሪ አጂብ በሆነ አገላለጽ ገለጹት። ኢነማ መሰሊ ወመሰሉኩም ወከማ ቃል ሰለላሁ ዐለይሂ ወሰለም ከመሰሊል ፈራሻ፣ እኔና የእናንተ ምሳሌ ልክ እንደ ቢራቢሮ፣ ቢራቢሮ እሳት ስታይ ካልተጋፈጥክ ትላለች። ግርዶሽ እንኳን ቢደረግ እሳቱ ላይ ያንን ነገር ሰንጥቃ እሳቷ ላይ ካላረፈ ትቃጠላለች ሁሉ አይናችን እያየ። ፈአና አኹዙ ቢሑጀዚኩም ወአንቱም ተፈለቱነ ሚኒ አሉ። እኔ መታጠቂያችሁን ትጥቃችሁን ይዤ ወደ ኋላ እንደ ቢራቢሮ እሳቷ ላይ እንዳትጋፈጡ ወደ ኋላ ጎታችሁ ተመለሱ ብዬ እናንተ ከእጅ አምልጣችሁ አፈትልካችሁ ትገባላችሁ። እየተመከረ ከምክር አልፎ በእጅም ጭምር እየተጎተተ አጂብ እኮ ግድ ካልተቃጠለ። في صحيح مسلم عن النبي صلى الله عليه وآله وسلم قال كل أمتي يدخلون الجنة إلا من أبى። የኔ ኡመት ሁሉም ጀነት ይገባል አሉ። እምቢ አልገባም ያለ ብቻ ሲቀር አልገባም። ኧረ ግባ። ሱብሃንአላህ። ይሄን ሲሰሙ ሰሓቦች ምን አሉ? ቂለ ወመን የአባ ያ ረሱለላህ፣ ማን ጀነት ትግባ ተብሎ የጀነት በር ተከፍቶለት እምቢኝ አልገባም የሚለው ማን ነው አሏቸው። ይኖራል? አሁን ጀነት ግባ ብትባል እምቢ ትላለህ? قال رسول الله من أطاعني دخل الجنة ومن عصاني فقد أبى። የታዘዘኝ ሰው ጀነት ይገባል፣ ጀነት ዋጋ ያስከፍላል። እምቢ ያለ ሰው ደግሞ ጀነትም አልገባም ማለት ነው። ትእዛዙን አልቀበልም ካለ ጀነት አልፈልግም። መን አጣዓኒ ደኸለ አልጀና ወመን ዐሳኒ ፈቀድ አባ። እምቢ ያለኝ ሰው ደግሞ ጀነትንም አልሻም ብለዋል።
وما تأتيهم من آية من آيات ربهم إلا كانوا عنها معرضين.
ያ ሐስረተን ማለት የቁጭት ያለ ያሳዝናል። ዐለል ዒባድ በባሪያዎች ላይ አዝናለሁ። ማ የእቲህም ሚን አየትን ሚን አያት ረቢህም ምንም አይነት ተአምር አይመጣም ከጌታቸው ተአምራቶች መካከል ኢላ ካኑ ዐንሃ ሙዕሪዲን ከሷ ላይ የሚሸሹ ቢሆኑ እንጂ። እንግዲህ አላህ ዘንድ ያለምንም ጥርጥር ተቀባይነት ያለው ስራ ጥራት ያለው ስራ ነው። አላሁ ዐዘ ወጀል ጉድፍ የበዛበት ብልሽት ያለበት ስራ አይቀበልም። አና አግነ ሹረካኢ ዐን ሸሪክ ፈመን ዐሚለ ዐመለን አሽረከ ፊህ መዒ ገይሪ ተረክቱሁ ወሽርከህ። እኔ ከሸሪካዎች ሁሉ ከሸሪካ የተብቃቃሁ ነኝ አለ አላህ ነቢዩ ሰዎች ስኬታማ ለመሆን ሲፈልጉ ህብረት ነው የሚፈጥሩታል። አንድነት ኃይል ነው እንላለን። አብረው ከሰሩ ነው ለአንድ ቁም ነገር የሚበቁት። አላህ ግን አብሮት የሚሻረክ ማንንም አካል አይፈልግም። የተብቃቃ አንድ ስራ ሰርቶ በዛ ላይ ሌላን አካል ያሻረከ በሐሳቡ በተግባሩ ያንን ስራ ከነሽርኩ እተዋለሁ ከሸሪካው ጋር ከዛኛው አካል የሚያገኘው ነገር ካለ ይሞክር፣ ከኔ በኩል የለውም። يقول الله تبارك وتعالى وما أمروا إلا ليعبدوا الله مخلصين له الدين። አልታዘዙም አላህን ስራቸውን ያጠሩ ሆነው እንዲገዙት እንጂ አልታዘዙም። መገዛቱ ብቻ ሳይሆን የምትገዛበት ሁኔታ ዋጋ የሚያሰጠው እሱ። يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون። ከዱንያ ህይወት ውጫዊዋን ሁኔታ ያውቃሉ፣ ይፍጨረጨር፣ አኺራ ግን የዘነጉ ናቸው። أبني إن من الرجال بهيمة في صورة الرجل السميع المبصر فطن بكل مصيبة في ماله وإذا أصيب بدينه لم يبصر። ልጄ ሆይ ከሰዎች መካከል እንስሳ ይሆናል፣ ምስሉ ሲታይ ግን የሚያይና የሚሰማ ሰው ይመስላል። በገንዘቡ ላይ የሚደርስ ማንኛውንም መከራ ጠንቅቆ ያውቃል። ጮሌ ነው። ሲያሰላ፣ ሲደምር፣ ሲቀንስ፣ ሲጨምር፣ ሲያውሰለስል፣ ሲያስብ፣ ሲጨነቅ ነው የሚኖረው። ዲኑ ላይ መከራ ሲደርስበት ግን አይታየውም። እንደው ዲንህ ላይ ችግር አለና ብታስተካክል ብሎ የሚመክረው እንኳን ከገጠመው በጣም ይከፋዋል። የተበደለ ያህል ይሰማዋል። ኢተቂላህ ያለው አላህን ፍራ ካልከው ምን አጥፍቼ ነው ይላል። አላህን ፍራ አላህ ለነብዩም ብሏል ሰለላሁ ዐለይሂ ወሰለም፣ ስማቸውን ጠርቶ
يا أيها النبي اتق الله ولا تطع الكافرين والمنافقين إن الله كان عليما حكيما.
አንተ ነብይ ሆይ ታላቁን ሰው አላህን ፍራ፣ ከሃዲያንና ምናፍቃንንም አትታዘዝ። አላህ በምትሰሩት ነገር ውስጥ አዋቂ ነው። ከጌታህ በኩል በአንተ ላይ የወረደውን ተከተል እያለ ያስጠነቅቃቸዋል። قد قالها الله لنبيه صلى الله عليه وسلم مع أنه صلى الله عليه وسلم እሳቸው ወደ ደረታቸው እያመለከቱ التقوى ها هنا፣ ተቅዋ ያለው እዚህ ነው። أما إني لأخشاكم لله وأتقاكم له፣ እኔ ከእናንተ ሁሉ አላህን ፈሪ ነኝ ብለው እውነቱን ለመግለጽ ያህል ማለት ነው። ያወቀን ጨነቀው እንዲሉ በጣም አላህን ፈሪም ነበሩ። ሌሊት ተነስተው አብዛኛውን ሌሊት قم الليل إلا قليلا نصفه أو انقص منه قليلا أو زد عليه ስለተባሉ አብዛኛውን የሌሊት ክፍል በዒባዳ እያሳለፉ ቀን ሰራተኛ ነኝ እኔ አላሉም። ቀን ከሳቸው የበለጠ ስራ ያለው የለም። በጣም ባተሌ ናቸው። ሌሊት ተነስተው ሲሰግዱ ደግሞ እንባቸው ጉንጫቸውን እያጠበ ጺማቸውን እያረጠበ ነው። ስቅስቅ እያሉ እያለቀሱ ከራሳቸው አልፈው ለኡመታቸው ረቢ ኡመቲ ኡመቲ እያሉ ዱዓ ያደርጉ። አንድ ቦታ ተቀምጠው እስከሚነሱ ድረስ ከ70 እስከ 100 እስትግፋር ያደርጉ ነበር። ይህ ሁሉ ድካም እያላቸው ደግሞ አላህ ምን አላቸው? ወኢዛ ፈረግተ ፈንሰብ አላቸው። ወኢዛ ፈረግተ ፈንሰብ፣ ክፍት ጊዜ ካገኘህም ድከም በዒባዳ። አንድ ቦታ ላይ እንኳን እረፍ የሚል የለም። ቁም الليل አለ፣ ቁም ፈአንዚር አለ፣ ፈንሰብ አለ። ይህን ሁሉ ልፋት እየለፉ ጉድለት ኑሯቸው ሳይሆን እንዲሁ መመከር ያለበት ስለሆነ ለሰው ልጅ ያ አዩሃ ነቢዩ እተቂላህ፣ አንተ የአላህ ነቢይ አላህን ፍራ፣ ወላ ቱጢዕ ልካፊሪን ወልሙናፊቂን ኢነላህ ካነ ዓሊመን ሐኪማ። አላህ አዋቂ ጥበበኛ ነው።
واتبع ما يوحى إليك من ربك إن الله كان بما تعملون خبيرا። ለመላ ሙእሚኖችም يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون። በአንድ አያ ውስጥ ሁለት ጊዜ ስለ ተቅዋ አደራ ይላል። እናንተ በአላህ ያመናችሁ ሰዎች ሆይ አላህን ፍሩ፣ ነፍስም ለነገ ያዘጋጀችውን ትመልከት። ፈተሽ ፈተሽ አድርግ እስቲ account ውስጥ ያለን ገንዘብ መቼም ታያታለህ አይደል? ጨመረች ቀነሰች ጭንቅ ጥበብ ነው አይደል? እስኪ ለአኺራ account ያስቀመጥካትን አስተውላት። እንደው የሚረባህ ነገር ይዘሃል። ولتنظر ትመልከታል። ولتنظر نفس ما قدمت لغد واتقوا الله። ደግሞ አላህን ፍሩ። ለምን እኔ አላህን ፈሪ ነኝ፣ ምን አጎደልኩ? የሰራው ነው። ከአንድ ሙስሊም የሚጠበቅ አለ እኮ የሚል እንደዚህ የሚል አለ። አላህ ምን አለ? إن الله خبير بما تعملون። አላህ እናንተ የምትሰሩትን ውስጥ አዋቂ ነው። ድብቁን ምስጢር ረቂቁን እሱ ያውቀዋል። ለማያውቅሽ ታጠን ይላል የአገሬ ሰው። ለሰው ማስመሰል ይቻላል፣ አላህ ግን ማስመስሎ ማለፍ አይቻልም። يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። እናንተ ያመናችሁ ሰዎች ሆይ አላህን ፍሩ፣ ተገቢ የሆነውን መፍራት። ተገቢ የሆነውን መፍራት ማለት ምንድን ነው? በጣም ከባድ። ሰለፎች እንደፈሰሩት أن يطاع فلا يعصى وأن يذكر فلا ينسى وأن يشكر فلا يكفر። አላህ መታዘዝ አለመወንጀል፣ አላህን ማስታወስ አለመርሳት፣ አላህን ማመስገን አለመካድ ነው። ማስታወስ ይሞከር ይሆናል፣ አለመርሳት ይቻላል? ከባድ ነው። ማመስገንም ይሞከራል፣ አለመካድ አይቻልም። ወይም ለብዙ ሰው አይቀርም። አለመካድ ማለት ካፊር አለመሆን ማለት አይደለም፣ ኒዕማውን አለመካድ። አብዛኛው ሰው የአላህን ኒዕማ ይክዳል። ሁሌ ሲያማርር ነው የምትሰማው አይደል? ዘመኑ ተበላሽቶ ኑሮ ከፍቶ በውድነት ምናምን ምንም የሌለው ሰው አላህ ስንት ነገር አድርጎለት አልሐምዱሊላህ ተለወጥኩኝ፣ አልሐምዱሊላህ ይሄን አገኘሁ፣ አላህ ምስጋና ይግባው ብሎ ሹክሩን በመደጋገም ፋንታ ምሬት ብቻ ነው የምትሰማው ከእያንዳንዱ ሲያማርር። ደፍሮም ደግሞ አላህ ምን አድርጎልኛል የሚልም አለ አንደበት ለነገሌ ነው እንጂ ያደረገው ይላል። የተቸገሩት ሰዎች ምንድነው ያላቸውን ሳይሆን ያጡትን ነው የሚቆጥሩ። እርግጥ ያለንንም ቆጥረን አንዘልቀውም። አላህን ለማመስገን ግን ያቅተናል። إن تعدوا نعمة الله لا تحصوها አይደል? ስንት ነው አላህ ለኛ ያደረገው? እስቲ እንዴት አድርገህ ነው የምትቆጥረው? ምንም لا أحصي ثناء عليك أنت كما أثنيت على نفسك የተባለው ከለዚህ ነው። አንተ ምስጋናን አልዘልቀውም። እንደው አንተን ማመስገን አንተ ነህ የምትችልበትና አንተ እንዳልከው ነው። እሱ ሽክሩን አድርሰውታልና ማለት ነው። ያ ሲገባ ሲያማርር ሲበሳጭ እንደ የአላህን ኒዕማ ሲክድ ألم تر إلى الذين بدلوا نعمة الله كفرا وأحلوا قومهم دار البوار جهنم يصلونها فبئس القرار ومن يبدل نعمة الله كفرا። ይሄ ነው የሚታየውና أن يذكر فلا ينسى وأن يشكر فلا يكفر። حق تقاته የሚለው ውስጥ ነው ያስቀመጡት። يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله። እነዚያን ከእናንተ በፊት መጽሐፍ የተሰጡ ሰዎችን እናም እናንተን አደራ ብለናል። ምን ብሎ? አላህን ፍሩ። ለሁሉም አደራ ብለናል። ያ አዩሃ الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون። እናንተ ያመናችሁ ሰዎች ሆይ ነፍሶቻችሁን ከእሳት ጠብቁ፣ ቤተሰቦቻችሁንም እንዲሁ። ያቺ እሳት ማገዶዋ ሰዎች ናቸው። አንተ ራስህ ዓሲ የሆነው ሰው፣ ካፊር የሆነው ማገዶዋ እሳት እንጨት አይደለም ሰው ነው። ተጨማሪ ደግሞ ድንጋይ ነው። መላኢካዎች አሉባት፣ ብርቱዎች፣ ደንዳናዎች፣ አላህ ያዘዛቸውን አይነቅፉም፣ የሚታዘዙትን ሁሉ ይፈጽማሉ። ቁ አንፉሰኩም ወአህሊኩም ናራ። ተቅዋ ማለት ከእሳት ራስን ማዳን ማለት ነው። በዚህ አያ ማዕና መረዳት እንችላለን። ከእሳት ደግሞ እንዴት ራስን እንደሚያድኑ አላህ Subhanahu Wa Ta'ala ነግሮናል።
يا أيها الذين آمنوا توبوا إلى الله توبة نصوحا.
እናንተ ያመናችሁ ሰዎች ሆይ ወደ አላህ ተመለሱ፣ ንጹህ የሆነን መመለስ።